ቦቢና ስቲግ የ DEA እና የ CIA ሰራተኛ ሲሆኑ የሜክሲኮ drug cartel ኦችን በተለመደ ስራቸው በቁጥጥር ስር ያውላሉ። ነገር ግን አንድ ቀን ስቲግ ባመጣው ሀሳብ እነዚህን ሰዎች ገንዘባቸውን ወስደው ለመበቀል ይወስናሉ። ምን አይነት ክህደትና ዘዴ እንደሚፈጥሩ የምናየው ይሆናል። ፊልሙ ሲጀምርም ስቲግ እና ቦቢ የተባሉ ወደ አንድ ከተማ ሲሄዱ ያሳየናል። ወደ ከተማውም እንደደረሱ ስቲግ አንድ ምግብ ቤቱ ሲቀመጥ፣ ባቢ ደግሞ ወደ አንድ ባንክ ቤት በመሄድ የቁጠባ ሳጥን ለመግዛት ይጠይቃል። ከዛም ከምግብ ቤቱ አስተናጋጅ ጋር እየተጫወተ ወደ ነበረው ስቲግ ጋር ይሄዳል። ቦቢ ለስቲግ እንንቀሳቀስ በማለት ሲነግረው ስቲግም ምግብ ቤት ውስጥ እሳት በማስነሳት ቦቢ ከባንክ ቤት ውስጥ ያወጣውን ሳጥን ይዞ ወደ መኪናቸው ይሄዳል። ከዛም ፊልሙ ከ3 ሳምንት በፊት ስለተከሰተው ነገር ለማሳየት ይመልሰናል። ከ3 ሳምንት በፊትም ቦቢ የሚወደው ጓደኛውን ቶሮ ለመገናኘት ወደ ሜክሲኮ ይሄዳል። ነገር ግን drug cartel ኦች የሰጡትን ቦርሳ ሲከፍተው የጓደኛው ቶሮ ጭንቅላት ተቆርጦ ያገኘዋል። በመደንገጥም ቦርሳውን ከዘጋው በኋላ የ gang ኦቹ ዋና መሪ ወደ ሆነው ፓፒ ይሄዳል። ፓፒ ማለትም በሜክሲኮ ታዋቂ የሆነ drug lord ነው። ቦቢም ለፓፒ ሐሰተኛ ፓስፖርቶችን ሲሰጠው ፓፒም በምላሹ ዳጎስ ያለ ገንዘብ ይከፍለዋል። ቦቢ ፓፒ ይሰጠኛል ብሎ ተስፋ ያደረገው drug እንደነበር ለፓፒ ሲነግረው ፓፒም አስከትሎ የገዛ ጓደኛ የሆነው ቶሮ ከካደኝና ከገደልኩት በኋላ አንተን ማመን አልፈልግም በማለት ይነግረዋል። ቦቢም የተሰጠውን ገንዘብ ወርውሮለት በአደንዛዥ እጹ ጉዳይ ላይ ስምምነት ለማድረግ ሲፈልግ እንዲያሳውቀው ለፓፒ ነግሯል። የሰጠውንም ሐሰተኛ ፓስፖርቶች ጥሎለት ሊሄድ ሲል ፓፒም ያስቆመውና 63 ፓውንድ የሚመዝን አደንዛዥ እጽ እንዳለውና ቦቢ ወደ ሜክሲኮ ድንበር ማዘዋወር እንዳለበት ሲነግረው ቦቢም ፓፒ ባለው ነገር በቀጥታ ይስማማል። ወደ ስቲግ ሲወስደን ደግሞ ከፓፒ ሰዎች ጋር እየተጫወተ የነበረ ሲሆን የፓፒ ሰዎችም ዶሮዎችን መሬት ላይ ቀብረው ጭንቅላታቸውን በሽጉጥ ለመምታት እየሞካከሩ ነበር። ሰዎቹ አንድም የዶሮ ጭንቅላት ባለመምታታቸው ስቲግ እየሳቀባቸው የአንዱን ሰው ሽጉጥ ከተቀበለ በኋላ የእያንዳንዱን ዶሮ ጭንቅላት እያፈነዳ ይሄዳል። በዚህም የፓፒ ሰዎች አድናቆት ይቸሩታል። ቦቢም ስምምነቱን ጨርሶ ስቲግን ጠርቶት ወደ አሜሪካ ይመለሳሉ። በመንገድ ላይ ሳሉም ስቲግ አንድ ሀሳብ ያመነጫል። ያመነጨውም ሀሳብ drug dealer ኡ ፓፒ ገንዘቡን የሚያስቀምጥበትን ባንክ ለመዝረፍ ነበር። ነገር ግን ቦቢ በሀሳቡ ፈጽሞ አልተስማማም። የሜክሲኮና የአሜሪካ ድንበር ላይ ሲደርሱም በፍጥነት በፖሊሶች ይያዛሉ። ከዛም ሁለቱም በተለያየ ክፍል ለጥያቄ ይወሰዳሉ። በዚህ ጊዜም ቦቢ ድብቅ የ DEA agent መሆኑን ግልጽ ያደርግልናል። ለዋና አለቃውም drug dealer ኡን ፓፒን ለመወንጀል ምንም አይነት አደንዛዥ እጽ እንዳላገኘ ይናገራል። በዚህ ጊዜም ስለ ቶሮ ማለትም ስለ ባልደረባው መሞት ምንም ሊናገር አልፈለገም ነበር። ቦቢም ስለዚህ ነገር ዋሽቶ የተናገረው ድርጅቱ ለእሱ ደህንነት ፈርቶ እንዳባሩት ስለፈለገ ነው። በሌላ ክፍል ደግሞ ስቲግ ዴብ በምትባል ሴት ምርመራ እየተደረገበት ሲሆን እሷ serious ሆና ስራዋን ለመስራት ብትሞክርም ስቲግ ግን እሷን ለማስመጥ ይሞክራል። መርማሪዋ ዴብም ከስቲግ ምንም አይነት መረጃ እንደማታገኝ ስታውቅ ወደ እነ ቦቢ ትሄዳለች። የቦቢ አለቃም ለቦቢ ደህንነት በጣም ፈርቷል። ቦቢ ግን ላለፉት 3 ዓመታት ሜክሲኮ ሲመላለስ እንደነበር በመግለጽ አደገኛ የተባሉትም ሰዎች ከቦቢ ጋር ለየት ያለ ወዳጅነት ስላላቸው ምንም ጉዳት እንደማይደርሱበት ይናገራል። የቦቢ አለቃም ይህንን ሲሰማ ቦቢ ስራውን እንዲቀጥል ይስማማል። ዴብም በቦቢ ሀሳብ እንደተስማማች ለአለቃዋ ትገልጽለታለች። አለቃውም በመጨረሻ 2 ተጨማሪ ሳምንት ወንጀለኛውን ለማግኘት ለቦቢ ይሰጧል። እንደመሸም ቦቢና ዴብ በአልጋ ላይ ሆነው ቦቢ ከመተኛቱ በፊት ጓደኛው ቶሮ በሜክሲኮ አደንዛዥ እጽ አከፋፋይ ሰዎች እንደተገደለ በመናገር ለአለቋ መናገር እንደሌለባት ያስጠነቅቃታል። በተጨማሪም ስቲግ drug dealer ኡ ፓፒ ብሩን የሚያስቀምጥበት አነስተኛ ባንክ ላይ ዘረፋ ለማድረግ እንዳቀደ ይነግራታል። ይህንንም ያደረገው የፓፒን የተጭበረበረ ገንዘብ ለማግኘት ሲሆን ከዛ በኋላም ፓፒን በህገወጥ የገንዘብ ዝውውርና ግብር በማጭበርበር ክስ መመስረት እንደሚችሉ ይነግራታል። ይህንንም ካረጉ ከድርጅቱ ዳጎስ ያለ ገንዘብ እንደሚሰጣቸውና ብዙ ሽልማቶችን በምርጥ ስራቸው እንደሚሸለሙ ካሳመናት በኋላ ዴቢ በሀሳቡ ትስማማለች። በቀጣይ ቀንም ቦቢ ወደ ስቲግ ቤት በመሄድ ለባንኩ ዘረፋ እንደተዘጋጀ ይነግረዋል። ስቲግም ቦቢ እንዴት በፍጥነት ሀሳቡን ሊቀይር እንደቻለ በመጠራጠር ሲጠይቀው ቦቢም በጸጥታ ይዋጣል። አስከትሎም ስቲግ በትናንትናው ዕለት እነዛ መርማሪዎች drug እንደያዝን አውቀው እንዴት ነው ምንም ሊያደርጉን ያልቻሉት በማለት ይጠይቋል። ትንሽ ቆይቶ እየቀለድኩ ነው እባክህ በማለት ወደ ባንኩ ዘረፋ ይሄዳሉ። በመጀመሪያም ወደ ባንኩ ከመሄዳቸው በፊት አሜሪካ ወደሚገኘው የፓፒ ቤት በመሄድ መሰለል ይጀምራሉ። በዚህ ጊዜም ፓፒ በቦርሳው ገንዘብ አጭቆ ለ2 ሳምንት ከሜክሲኮ ወደ አሜሪካ የሚመጣ ሲሆን ለአንድ ሳምንትም ከልጆቹና ከቤተሰቦቹ ጋር እየተጨዋወተ እንደሚያሳልፍ ግልጽ ያደርግልናል። በገንዘብም የታጨቀውን ቦርሳ ለመውሰድ አንድ ሰው ሲመጣ ይመለከታሉ። ከዛም በቀስታ እሱን መከታተል ይጀምራሉ። ቆመው ሰውየውን ሲመለከቱትም ህገወጥ ገንዘቡን እንደ ንጹህ ገንዘብ ባንክ ሊከተው እንደሆነ ያውቃሉ። ቦቢም ይህንን ሲያውቅ ሁለቱም ባንኩን ለመዝረፍ መግባት እንደሌለባቸውና ስቲግ ከባንኩ አጠገብ የሚገኘው ምግብ ቤትን ማፈንዳት እንዳለበት ይነግረዋል። ይህንንም ያለበት ምክንያት በምግብ ቤቱ ብዙ ፖሊሶች ስለሚስተናገዱ ነበር። በዚህ ጊዜ ፊልሙ ሲጀምር ያሳየንን ትዕይንት ከ3 ሳምንት በኋላ መልሶን ያሳየናል። በዚህም ቦቢ የደህንነት ሳጥኑን ለመጠየቅ ባንክ ቤቱ ሲገባ ስቲግ ደግሞ ምግብ ቤቱን እሳት በማስነሳት በፍጥነት ወደዛ ቦታ ይሄዳሉ። ከዛም ቦቢ በድጋሚ ከዴቢ ጋር ይገናኛል። ከመተኛታቸው በፊትም ነገ በ9 ሰዓት ላይ ስቲግ ባንክ ቤቱን ሊዘርፍ እንደሆነ ይነግራታል። በማታም ቦቢ ካደረበት ክፍል ሲወጣ ስቲግ ደግሞ ከአንድ ሰው ጋር ሲገናኝ ያሳየናል። ይህም ሰውዬ የባህር ኃይል መኮንን የሆነው ኩዊንስ ሲሆን ለስቲግም በባንኩ ዘረፋ የሚረዱትን እቃዎች አቅርቦለት ነበር። በዚህ ጊዜም ስቲግ ድብቅ የባህር ኃይል ሰራተኛ እንደሆነ ግልጽ ያደርግልናል። ኩዊንስ የሚያስፈልጉ እቃዎችን ለስቲግ ከሰጠው በኋላ ከባንኩ ዘረፋ በኋላ ቦቢን ገሉት ገንዘቡን ለነሱ በመስጠት ለድብቅ ስራቸው ማዋል እንደሚችሉ ይነግረዋል። በቀጣይ ቀንም ቦቢና ስቲግ ከባንኩ ፊት ለፊት ወደሚገኘው ፖሊስ ጣቢያ በመሄድ ፖሊሶቹን ቀድሞ በማስፈራራት ካሰሯቸው በኋላ ባንኩን ለመዝረፍ ይሄዳሉ። በባንክ ቤቱም ይገኛል ብለው ያሰቡት ገንዘብ 3 ሚሊዮን ዶላር የነበረ ቢሆንም ገንዘቡ ካሰቡት በላይ ሆኖ 43 ሚሊዮን ዶላር ያገኛሉ። ሙሉ 43 ሚሊዮን ዶላሩንም መኪናቸው ላይ ከጫኑት በኋላ ወደ ሜክሲኮ በረሃ ይሄዳሉ። በዚህ ጊዜ ነበር ክህደት የሚፈጠረው። ቦቢ ሽጉጡን በማውጣት ስቲግ ላይ ሊተኩስ ሲል ስቲግ ወደፊት መሄድ አስመስሎ ቀድሞ ሽጉጡን በማውጣት የቦቢ ትከሻ ላይ ይተኩሳል። ቦቢም በዚህ ጊዜ መሬት ላይ ሲወድቅ ስቲግ ወደ እሱ ተጠግቶ ቦቢ የያዘውን ባጅ ሲመለከት ቦቢ ከ DEA የተላከ ሰው እንደሆነ ግልጽ ይሆንለታል። በዚህም ስቲግ ቦቢ የህግ ሰው እንደሆነ በማወቁ ምንም ሳያደርገው ገንዘብ የጫነውን መኪና ይዞት ይሄዳል። ከዛም ትዕይንቱ ኤርል ወደ ተባለ ሰው ይወስደናል። ኤርል ስለ ባንኩ ዝርፊያና ስለተቃጠለው ምግብ ቤት ምርመራ እያደረገ ነበር። ከብዙ ፖሊሶች ጋርም በዛ ቀን ስለተፈጠረው ነገር እየተነጋገረ ነበር። ስቲግ ደግሞ 43 ሚሊዮን ዶላሩን ኩዊንስ ጋር ይወስዷል። ኩዊንስም ስቲግ ያመጣል ብሎ ያሰበው ገንዘብ 3 ሚሊዮን ዶላር የነበረ ቢሆንም 43 ሚሊዮን ዶላር አምጥቶለት እንኳን በነገሩ ምንም አልተገረመም ነበር። ስቲግ ስለ ቦቢ ጉዳይ ኩዊንስ ሲጠይቀው ኩዊንስ ግን ችላ በማለት ሙሉ ገንዘቡ አንድ የባህር ኃይል ጣቢያ ላይ እንዲላክ ያዛል። ስቲግም በድጋሚ ቦቢን እንዳልገደለው ሲናገር የእሱ ባልደረቦች በፍጥነት ቦቢን ለመፈለግ ይሄዳሉ። ይህ በእንዲህ እንዳለ ቦቢ አንድ የበረሃ መኪና ከሁለት ሰዎች ለመንጠቅ ሲል እነሱም የድንበር ጥበቃ እንደሆኑ በመግለጽ እሱን ጥያቄ መጠያየቅ ይጀምራሉ። በዚህ ጊዜም ቦቢ ሽጉጡን በማውጣት ካስፈራራቸው በኋላ መኪናውን ይዞት ይሄዳል። ወደ ስቲግ ስንመለስ ደግሞ ከባህር ኃይል ሰራተኞች ጋር እየተጨቃጨቀ ሳለ ቦቢን ባለማግኘታቸው እሱ ላይ ጥቃት ሊያደርሱ ሲሉ ስቲግ ሁሉንም ደብድቧቸው በመኪና ያመልጣል። ቦቢ ደግሞ የተጎዳበትን ቦታ አንድ ዶክተር ጋር በመሄድ ሕክምና ካረገ በኋላ አመሻሽ ላይ በአንድ ሆቴል ውስጥ ዴቢን ያገኛታል። ከዛም በተባለችው ሰዓት በባንኩ ዝርፊያ ላይ ለምን መኪናዋን ይዛ እንዳልመጣች ሲጠይቃት እሷም እንደመጣች ነገር ግን እነሱ ቀድሞ እንደሄዱ ተነግሯለች። ከዛም boyfriend ዷ ጋር ለመሄድ ትሰናበቷለች። ቦቢ ደግሞ ወደ ካደው ስቲግ ቤት በመሄድ ገንዘቡን ለማግኘት መረጃ መፈለግ ይጀምራል። በዛ ቦታ ግን ስቲግ በቦቢ ላይ በ sniper አነጣጥሮ ነበር። በዛኑ ሰዓትም ከቦቢ ጋር ለመገናኘት በስልክ እየተነጋገረ ሳለ የባህር ኃይሎች በድጋሚ በመምጣት እሱ ላይ ጥቃት ሊያደርሱ ሲሉ ቦቢና ስቲግ በፍጥነት በመኪናቸው ይሄዳሉ። ከዛም በድጋሚ ኤርለን ሲያሳየን ቦቢን አክሞት የነበረው ዶክተርን በጥያቄ እያፋጠጠው ነበር። ቦቢ እርዳታ ለመጠየቅ ወደ አለቃው ቤት ሲሄድ ባልጠበቀውና ባላሰበው ሁኔታ ኤርልን ያገኘዋል። የቦቢም አለቃ ተተኩሶበት መሬት ላይ ወድቆ ነበር። በሽጉጥ እያስፈራራው ገንዘቡ የት እንደሚገኝ ይጠይቀዋል። ነገር ግን ቦቢ እውነታውን ተናግሮ ገንዘቡ የት እንደሚገኝ እንደማያውቅ ይነግረዋል። በዚህ ጊዜም ኤርል ይህንን ሲሰማ በጣም በመናደድ የቦቢን አለቃ ደጋግሞ ተኩሶ ይገሏል። ቦቢም በዚህ ጊዜ ለህይወቱ በጣም እየሰጋ ሲሆን በቀጥታም ወደ drug dealer ኡ ፓፒ በመሄድ ስቲግ ቀድሞ በመምጣት ፓፒን በገዛ መኪናው አሽጎት ከቦቢ ያመልጣል። ብዙ በረሃም ከተጓዙ በኋላ ቦቢና ስቲግ መደባደብ ይጀምራሉ። ምንም ያህል ቢደባደቡ ፋይዳ ስላልነበረው ለመላቀቅ ይወስናሉ። ደክሟቸውም ስለነበር ራሳቸውን በእውነተኛው ዓለም ማስተዋወቅ ይጀምራሉ። በዚህ ጊዜም ሁለቱም ለተለያየ ድርጅት በድብቅ ስራቸውን እንደሚሰሩ ለሁለቱም ግልጽ ይሆንላቸዋል። አብረው ለመስራትም ወስነው drug dealer የሆነውን ፓፒን አንድ ጋራዥ ቤት ውስጥ አግተውት ብሩ የት እንደሚገኝ ይጠይቁታል። ፓፒም ገንዘቡ የት እንደሚገኝ እንደማያውቅና በዚህ ጊዜ መርማሪ ብለው ያሰቡት ኤርል ለገዛ ፓፒ እንደሚሰራ ይነግራቸዋል። የሰረቁትን በባንኩ የሚገኙ ገንዘብ ፓፒ የራሱ እንዳልሆነ በመናገር ሙሉ ገንዘቡ ህጋዊ ከሆነ ድርጅት እንደሰረቁት ይናገራል። በመነጋገር ላይም ሳሉ ጋራዥ ውስጥ የኩዊንስ ቡድኖች በመግባት እነሱ ላይ ጥቃት ማድረስ ይጀምራሉ። በዚህ ጊዜም ቦቢ፣ ስቲግ እና ዴቢ በመኪና ውስጥ በመግባት በፍጥነት ያመልጣሉ። ቦቢም የባህር ኃይሎቹ እንዴት የዴቢን ቤት ሊያውቁ እንደቻሉ በመጠራጠር ዴቢን ይጠይቃታል። ነገር ግን እሷ ምንም መልስ ልትሰጠው አልቻለችም። በመሃል ግን በመሄድ ላይ ሳሉ በፓፒ ቡድኖች ጥቃት ደርሶባቸው ሶስቱም ወደ ሜክሲኮ ሀገር ይወሰዳሉ። ስቲግ ገንዘቡ የተደበቀው በባህር ኃይል ጣቢያ ላይ እንደሆነ እያወቀ ባለመናገሩ ድብደባ ይደርስበታል። ግሬኮም ከሰራተኛው ኤርል ጋር ከተገናኘ በኋላ የራሱ ያልሆነውን ገንዘብ እሱ ጋር መቀመጥ እንደሚገባውና ገንዘቡንም ማስመለስ ያለባቸው ስቲግና ቦቢ እንደሆነ ይገልጻል። ነገር ግን ገንዘቡን በተባለው ጊዜ የማያመጡ ከሆነ ዴቢን እንደሚገላት ይነግራቸዋል። ስቲግና ቦቢ ወደ ሜክሲኮ ዋና ከተማ በመሄድ ራሳቸውንም ሰራተኛ በማስመሰል ወደ ባህር ኃይል ጣቢያው በመኪና ይገባሉ። ስቲግም ለቦቢ ስለ ገንዘቡ ቀድሞ አቅዶት ከነበረው ኩዊንስ ጋር እንደተነጋገረ ለቦቢ ነግሯል። ቦቢም በተመሳሳይ ቀን ዴቢን ያገኛት ሆቴል ላይ ዴቢ boyfriend ዷን ለማግኘት እየሄደች እንደሆነ እንደነገረችው ይነግረዋል። በዚህ ጊዜም ሙሉ ለሙሉ ሁለቱ ዴቢን መጠራጠር ይጀምራሉ። በዚህ ጊዜም ጣቢያውን በኃይል ጥሰው በመግባት ከዛም ቦቢ ወደ ኩዊንስ ዋና ቢሮ በፍጥነት ይሄዳል። ስቲግ ደግሞ የኩዊንስ አለቃ ወደ ሆነው አድሚራል ይሄዳል። ኩዊንስ ስላረገውም ነገር እያንዳንዱን ነገር ሲናገር አለቃው አድሚራል ግን ኩዊንስ ምንም አይነት ተልእኮ እንዳልተሰጠው ይነግረዋል። በዚህ ጊዜም ስቲግ ይህ ሁሉ እቅድ ኩዊንስ የፈጠረው እንደሆነ ያውቃል። አለቃው አድሚራልንም እርዳታ ያስፈልገኛል በማለት ሲጠይቀው አለቃው በዚህ ሰዓት ልረዳ አልችልም በማለት ይነግረዋል። በዚህም በኩዊንስ በተላኩ ሐሰተኛ ኃይሎች ሊታሰር ይገደዳል። በተመሳሳይ ሰዓትም ቦቢ ወደ ኩዊንስ በመሄድ ብዙ ጥያቄዎችን በሽጉጥ እያስፈራረው ሲጠይቀው ኩዊንስ የዴቢ ፍቅረኛ እንደሆነ ይናገራል። በዚህ ጊዜም ቦቢ ያ ሁሉ የተጠራጠረው ነገር ትክክለኛ እንደነበር ያስተውላል። ኩዊንስም ካዝናውን ከፍቶ ገንዘቡ እዚህ እንደሌለ ይናገራል። በመጨረሻም ገንዘቡ ዴቢ እንደደበቀችው ስላወቀ ጥበቃዎች እሱን ሲያባሩት የኩዊንስን ዩኒፎርም በመስረቅ እንደ ሰራተኛ በፍጥነት ከቦታው ያመልጣል። መስሪያ ቤቱንም ሙሉ በሙሉ አፈንድቶት ይወጣል። እንደመሸም ቦቢ ከፓፒ ተደውሎለት በ24 ሰዓት ውስጥ ገንዘቡን ሊያመጣ እንዳልቻለ በመናገር ዴቢን እንደገደላት ይናገራል። ቦቢም ወደ ቤቱ ሲመለስ የዴቢን ሬሳ አልጋው ላይ ያገኛል። በዚህ ጊዜም ዴቢ ገንዘቡን የት እንደደበቀች ሀሳብ ይመጣለታል። በዛኑ ሰዓትም ቀድሞ አግኝቷት ወደ ነበረው ሆቴል በመሄድ ያደረችበት ክፍል በመግባት አልጋውን ሲያነሳሳው ሙሉ ገንዘቡ እዛ ተደብቆ ነበር። በቀጣይ ቀንም ገንዘቡን ለመከፋፈል ሁሉም ሰዎች በፓፒ እርሻ ላይ ተገኝተዋል። ስቲግም በዚህ ጊዜ የመጣው የካደው ጓደኛውን ለመበቀል ሲሆን ፓፒና ኩዊንስ ደግሞ ገንዘቡን በመካፈል ስቲግን ለመግደል አስበዋል። በዛኑ ሰዓትም ኤርል በመገኘት ገንዘቡን ለመካፈል እንደመጣ ይነግራቸዋል። በዚህ ጊዜም ስቲግ ችግር እንደሚፈጠር በማወቁ የመኪናውን የኋላ በር በመክፈት ገንዘቡ እሱ ጋር እንደሌለ ይናገራል። በዚህ ጊዜም ስቲግን ሊገሉ ሲሉ ቦቢ በዛኑ ሰዓት ይመጣል። የመኪናውንም የፊት ለፊት በር በመክፈት ሙሉ ገንዘቡ እዚህ እንደሚገኝ በመናገር ቁልፉን ለፓፒ ከሰጠው በኋላ መኪናውን እንዳልነበር ያፈነደዋል። በዛኑ ሰዓትም ቦቢና ስቲግ ከሌሎቹ ሰዎች ጋር የተኩስ ልውውጥ ማድረግ ይጀምራሉ። ቦቢ ኩዊንስን ሲገለው ስቲግ ደግሞ ኤርለን ይገለዋል። በመጨረሻም ቦቢና ስቲግ አንድ ላይ ፓፒን ከገደሉት በኋላ ከመነጋገራቸው በፊት ቦቢ ስቲግ ላይ ይተኩስበታል። አስከትሎ ባለፈው ለተኮሰበት ማካካሻ እንደሆነ ይነግረዋል። በመጨረሻም ቦቢና ስቲግ ወደ ከተማው ከተመለሱ በኋላ አፈንድቶት በነበረው ምግብ ቤት በመቀመጥ ቦቢ 43 ሚሊዮን ዶላሩ ምንም እንዳልሆነ ለስቲግ ሲነግረው አሳይቶ ፊልሙ ያበቃል።